ጊዜው ጥድፊያ የሞላበት፣ የህይወት ሩጫ የበዛበት ነው። ታዲያ በዚህ ጊዜ እንደ ሰርግና የተለያዩ ማህበራዊ ሁነቶች ቢገጥሙ ደግሶ እንግዶችን ማስተናገድ አዳጋች ያደርገዋል። ታዲያ ይህንን ጊዜንና ጉልበትን ከግምት ያስገባው የ catering ወይም የምግብ አቅርቦት አገልግሎት አሁን ላይ እየተለመደ አዲሱ የህይወት ስልት እየሆነ መጥቷል። ይህንን አገልግሎት አሁን ላይም እየተስፋፋ እየዘመነ መጥቷል። የዚህ አገልግሎት መልኮች ምን ይመስላሉ የሚለውን አብረን እንመለከታለን። አሁን በአንድ የምግብ አቅርቦት አገልግሎት ላይ በተሰማራ ድርጅት ተገኝተን ያለውን አገልግሎት እንጠይቃለን። ውስጥ ደግሞ የምግብ ማብሰያቸው ውስጥ ገብተን የሚሰሩትን እየተመለከትን ስለ አገልግሎታቸው እንጠይቃለን። ውስጥ ለመግባት ግን የግድ የደንብ ልብስ መልበስ ስላለብኝ እሱን ለብሼ ነው የምገባው። መቼ ነው ወደዚህ አገልግሎት የገባችሁት? እንዴት ተጀመረ ይሄ አገልግሎት?
Okay፣ ከዚህ በፊት የሬስቶራንት አገልግሎት ነበር የምንሰጠው። አሁንም ሬስቶራንት አገልግሎቶችን እንሰጣለን። በጀሞና በሰሚት ነበር ከ10 ዓመት በፊት በተለያዩ branch ኦች ከፍተን እየሰራ እንዳለ በአጋጣሚዎች ወደ catering የዛሬ 4 ዓመት የገባን ሆኗል። ከዛን በኋላ catering ስራ ላይ focus አድርገን አሁን ላይ በከተማችን በሶስት branch ኦች ጀሞ፣ ሰሚትና አያት የ catering እና የአገልግል አገልግሎቶችን እየሰጠን እንገኛለን 24 ሰዓታት ማለት ነው።
እንዴት ነው ፍላጎቱ? በተለይ የዛሬ 4 ዓመት ያለው ፍላጎትና አሁን ያለው ፍላጎት ምን ይመስላል?
የዛሬ 4 ዓመትና አሁን ላይ ያለው ፍላጎት የተለያየ ነው። አሁን ላይ more ሰዎች የ catering ስራዎች ጥሩ መሆናቸውንና ለህይወታቸው ማቅለያ ጥሩ ነገር እንደሆነ እየተረዱት ወደኛ ስልክ መደወል ጀምረዋል። ጥሩ ፍላጎት አለ ከበፊት በተለየ ማለት ነው። አሁን ላይ 24 ሰዓት ክፍት ነው ቤታችን። በማንኛውም ሰዓት order ኦችን ሲደወልልን ኦንላይንም ሆነ በአካል መጥተው order ሲያዙን እንቀበላቸዋለን። በሰሚት፣ ጀሞ፣ አያት እንደነገርኩሽ branch ኦች አሉን እና በማንኛውም ሰዓት stand by ነን። የሰርግ፣ የሀዘን፣ የለቅሶ፣ የደስታ እና የልደት፣ የሌሎች የተለያዩ ዝግጅቶችን እናቀርባለን ማለት ነው።
ምን አይነት ፓኬጆች ናቸው ያሉት?
አሁን የተለያዩ ፓኬጆች አሉን። በኬቲ catering ውስጥ minimum ከ50 ሰው ጀምሮ የተለያዩ የድግስ ስራዎችን ነው ተቀበለን የምንሰራው። እንደነገርኩሽ የእዝንና የደስታ አሁን ላይ እዚህ እንደሚሰሩት አይነት የባህላዊ የውጭ ሀገርና የሀገር ውስጥ ምግቦችን እና ጣፋጭ ኬኮች እና ኮክቴሎች ምናምን አይነቱ ነገሮች ነው የምናዘጋጀው። እዚህ ጋር እንደምታዩት የድግስ ስራዎች ናቸው። ወጣ ወጦች ይኖራሉ። በዚህኛው ጋር ደግሞ የተለያዩ የውጭ ሀገር የአርስቶና የቺፕስ ምናምን አይነት order ኦችን እያዘጋጀን እንገኛለን። እነዚህ ዝግጅቶቻችን ነገ ላይ ወደ አምስት ፕሮግራሞች ስላሉብን ለነሱ ግብአቶችንና ቀድመን የሚዘጋጀት ያሉባቸው ምግቦች እየበሰሉ ነው ማለት ነው።
አሁን ለምሳሌ ይሄ ለነገ ነው አይደለ እየተሰራ ያለው? መቼ ነው order የምትቀበሉት?
Order የምንቀበለው ብዙ ጊዜ ከፕሮግራሙ በፊት ከአንድ ሳምንት በፊት ምናምን እንደዚህ የደስታ ምናምን አይነት ትላልቅ ፕሮግራሞች ከሆኑ እንቀበላለን። ግን የእዝን ፕሮግራም ከሆነ ድንገተኛ ስራ ስለሆነ 24 ሰዓት የምንሰራበት ምክንያት ለሱ ስለሆነ ጠዋት ተቀብለን ለ6 ሰዓት ለምሳ ሰዓት already እናደርሳለን ማለት ነው። ከ500 እስከ 1000 ሰው ምናምን ብዙ ጊዜ እየተቀበልን እናደርሳለን።
አሁን በአንድ ፓኬጅ ላይ ምን ምንድን ነው የሚካተተው?
በአንድ ፓኬጅ ላይ የሚካተቱት እንደ starter፣ main food እና dessert የምንላቸው አሉ። እንደ starter salad ኦች እና የተለያዩ ሰላጣዎች ምናምን ይኖራሉ። Main food ውስጥ ስናካትታቸው ደግሞ የሀበሻና የፈረንጅ ምግቦች ይኖራሉ። ከነዛ ውስጥ ወጣ ወጦች፣ የክትፎ አይነት order ኦች አሉ፣ ባህላዊ የሀገር ውስጥ ምግቦች። ከውጭ ደግሞ እንደ አርስቶ፣ ሌሎች rice አይነት ምግቦች እናካትታለን ማለት ነው። መጨረሻ ላይ dessert ደግሞ የተለያዩ ጣፋጭ ኬኮችና fruit punch ኦችን አዘጋጅተን ለ customer ኦች እናቀርባለን ማለት ነው።
ዋጋችሁ እንዴት ነው?
ዋጋችን አሪፍ የሚባለው ዋጋዎች ነው ያሉን። ለምሳሌ የቤተሰብ ፓኬጅ የምንለው ከ50 እስከ 60 ሰው የሚመግብ ፓኬጆችን ከአምስት አይነት በላይ ምግቦች ያሉት ሲሆን 70,000 ብር ነው። እሱ ፓኬጅ ነው፣ ቤት ውስጥ ምናምን ለሚዘጋጁ ፕሮግራሞች የሚሆን ነው። ደግሞ አሪፍ ፓኬጅ የምንለውና ትላልቅ ድግሶችንም የምናዘጋጅበት አንደኛ ደረጃ የምንለው ፓኬጃችን ከ40 አይነት በላይ ምግቦች ያሉት ሲሆን በሰሃን በሰው ወይም በሰሃን 1250 ብር ነው የምናስከፍለው ማለት ነው።
አሁን ላይ ያለው የገበያ ፍላጎት ምን ይመስላል?
አሁን ላይ በጣም ሰዎች ፍላጎታቸው እየጨመረ ያለ ሲሆን እኛም ጥሩ አድርገን እየሰራን ሰዎችን ለመጋበዝ ለማምጣትና customer ኦችን ለመያዝ እየሞከርን ነው እየሰራን ያለ ነው። ፍላጎትም ደግሞ በጣም አሪፍ ነው። ብዙ ጊዜ በሰዎች ዘንድ ተመራጭ የሚሆኑት ፓኬጆቻችን የቤተሰብ ፓኬጆቻችን ነው። ቤት ውስጥ የሚዘጋጁ ፕሮግራሞች ሰዎች ከ50 እስከ 60 ሰዎች ከዛ በላይ ያሉ ሰዎች ቤታቸው ውስጥ ሲመጡባቸው ለማዘጋጀትና እነሱን ለመርዳት ያክል ቶሎ ስለሚደርስላቸው እነሱ ፓኬጆቻችን በጣም ተመራጮች ናቸው ማለት ነው።
ትዕዛዝ ከተቀበላችሁ በኋላ ስትሰሩ ተበላሽቶባችሁ ያውቃል ወይ ሳልደርስ ብሏችሁ ያውቃል? እንደዚህ አይነት ነገር ከገጠማችሁት እንዴት ተወጣችሁት?
ከዚህ በፊት እንደሱ አይነት አጋጣሚዎች ብዙ አያጋጥሙንም። ግን አንዳንዴ እንደዚህ ትዕዛዞች አልደርስ ሲለን ምናምን ቀድመን customer ኦች ጋር communicate እናደርጋለን። ያ ምንድነው በአጠረ ጊዜ ውስጥ order ሲያደርጉን እኛ ደግሞ recommend የምናደርጋቸው ቶሎ የሚደርሱ ምግቦችን፣ ፈጣን ፈጣን ምግቦችን recommend አድርገናቸው እነሱን ቶሎ አድርሰን ለነሱ delivery አድርገን በእነሱ አይነት solution እንወስድላቸዋለን ማለት ነው።
አሁን ላይ ሀዘን ላይ እንደዚህ የምግብ አቅርቦቶች በተለይ ደግሞ ከተለመደው የተጋነነ የተለያዩ የምግብ አቅርቦቶች እንመለከታለንና ይሄ እንዴት ነው? የእናንተ ፓኬጅ ስለሆነ ነው ወይንስ ደግሞ ደንበኞቻቸው የሚያዙት ነው?
እነዚህ አይነት ፓኬጆቻችን ሳይሆኑ የኛ normally customer ኦች የሚፈልጉት ነው። እንደነገርኩሽ እኛ የ customer ን ፍላጎት ስለሆነ ማሟላት ያለብን፣ customer ኦች እነዚህን አይነት ፍላጎቶች አሉንና እነዚህ እነዚህ ነገሮች ይጨመሩልን ሲሉ የእነሱን ፍላጎት ማክበር ስላለብን ነው እነዚህን አይነት ምግቦች አካተን ስራዎችን የምንሰራላቸው ማለት ነው። አሁን ላይ እነዚህ ጋር እየተደረገ ያለው ሽንኩርቶች እየበሰሉ ነው ያሉት። ቁሌት እየተዘጋጀ ማለት ነው። ቁሌት ከተዘጋጀ በኋላ ወጦች መሰራት ያለባቸው ወጦች እናዘጋጃለን ማለት ነው።
አሁን ምን እያደረጉ?
አሁን ይሄ ቁሌት ነው። ቁሌቱን አስተካክለን ready ሆነን ለመቀመጥ ነው። ይበልጥ ready ነው። አንድ ትዕዛዝ ቢመጣብን ያንን ቁሌት አንስተን ወዲያውኑ ለመስራት ስለሚረዳን ነው።
ከታዘዘው በተጨማሪ ነው ማለት ነው።
በተጨማሪ ያው ቁሌቶች መቀመጥ አለባቸው። ትዕዛዝ መጣ ብለን አይደለም የምንሰራው።
አገልግሎታችሁ ማስተናገድን ይጨምራል ወይንስ ደግሞ
ሙሉ ፓኬጅ ነው የኛ አገልግሎታችን። ከ delivery ና እስከ መስተንግዶ እቃዎችን ሙሉ አሟልተን ያሉበት ድረስ ሄደን ነው የምናዘጋጀው ማለት ነው። ያው customer ኦችን ስራ ለማገዝና ሙሉ የተሟላ አቅርቦት ነው የምናዘጋጅላቸው።
በፊት ላይ ሰው ድግስ ሲደግስ ራሱ ደክሞ ራሱ አስተናግዶ ነበርና አሁን ላይ ሙሉ አገልግሎቱ በእናንተ ነው እየተሸፈነ ያለው። የደንበኞች ምላሽ ምን ይመስላል?
የደንበኞች ምላሽ በጣም ደስ የሚልና more ከዚህ የበለጠ ስራዎችን እንድንሰራ የሚያበረታታ፣ motivate የሚያደርግ ነው። በተለያየ ነገሮች እነሱ እኛን ድጋፋቸውንም ይሰጡናል። Social media page ኦቻችን ላይም እየገቡ አስተያየቶች ይሰጡልናል። በእኛም ለአካል እየመጡ ስለ ስራችንና ደስተኛ እንደሆኑ ይነግሩናል ማለት ነው።
እስከሚመለስ አስተናጋጆች ሄዶ እስከሚመጡልን ድረስ እንጠብቃለን። ምን ተባለ፣ የዛሬው ወጥ እንዴት ነው እንዴት ነው ብለን እንጠይቃለን። ከቤታቸው ከሚለፉት ይልቅ ይሄኛውን ትዕዛዛቸውን አይተው ከድካምም ከምንም ባለው ነገር እዚህ እናስተካክልላቸዋል።
በድርጅታችሁ ለምን ያህል ዜጎች የስራ እድል ተፈጥሯል?
አሁን ላይ ከ60 በላይ ሰራተኞች የስራ እድል ፈጥሯል ድርጅታችን። ከዛ በተጨማሪ ደግሞ በኮንትራቶች ደግሞ እየመጡ ስራ ሲበዛብን የሚያግዙን ሌሎች ብዙ ባለሙያዎች ይኖራሉ ማለት ነው።
መጀመሪያ ጀምሮ እኔ በዋና ሼፍ ነው የገባሁት። ሲጀመር ጀምሮ ከምርት ክፍል ወደዚህ ደርሰናል። መጀመሪያ ምርት ነበረ እና ምርቶ ላይ የብራንቹ አሁን ደግሞ ያው ወደ ለ catering እና ለአገልግል አሳድገናል።
አሁን በፊት ትንሽ ነበር፣ አሁን እንደዚህ እየበዛን አሁን እንደውም እረፍት ስለወጡ ነው እንጂ ብዙ ነን። ቤተሰቤን ምን እያስተዳደርኩበት ነው። እግዚአብሔር ይመስገን ሁሉ ነገር እየተስተካከለ ነው።
ስለ catering ወይም የምግብ አቅርቦት አገልግሎት ሲነሳ አንዳንዶች የድግስ ውበቱ፣ ጭሱ፣ መውጣት መውረዱ ይበሉ እንጂ ሌሎች ደግሞ ያንን የማድረጊያ ጊዜ በዚህ ሰዓት ስለሌለ catering ን ተመራጭ እያደረጉት ነው።